ቤተክርስቲያናችን እንደሚታወቀው በጣም ትልቅ ውጥረት ውስጥ፣ ችግር ውስጥ ነች ያለችው እና በየቦታው ሰማዕታት 24 አለ ወይ ብላ አቃቂ ላይም አለና ሰማዕታት ወንድሞቻችን እየሞቱ ነው። Social media ተጠቃሚዎች እኔኑ ጨምሮ አንተኑ ጨምሮ ማለት ነው እና ያን ነገር ለአንድ ሳምንት ነው፣ ብዙ ጊዜ ካስተዋልክ ያን ነገር ለአንድ ሳምንት ነው የምንይዘው። እንዲህ ተገደሉ፣ እንደዚህ ሆኑ፣ ከአንድ ሳምንት በኋላ የለም፣ መፍትሄ ይሰጥ እንላለን፣ እንጮሃለን፣ የለም። እና ለምንድን ነው አንድ ሳምንት ብቻ የአንድ ሳምንት ክርስቲያን ወይም የአንድ ሳምንት ጩኸት ብቻ የሚሆነው ነው? ሁለተኛው ደግሞ ለተጎዱት አካላት ምን ያህል ድምፁኝ ያለው ብለህ ታስባለህ? አንተ ለሞቱት ሰማዕታት ምን ያህል መፍትሄ እንዲያገኙ ድምፁኝ ያለው ብለህ ታስባለህ? ድምፅ መስጠት፣ መፍትሄ መስጠት ያለበት አካልስ ማን ነው ትላለህ?
እሺ መልካም ሳሪ፣ እዚህ ላይ እኔ የተለየ ምልከታ ነው ያለኝ። በነገራችን ላይ ሚዲያ ላይ አንድ ጉዳይ አሁን ቲክቶክ ላይ ነው ያለ ነው፣ ስለ ቲክቶክ ስለሆነ የምነጋገረው፣ ቲክቶክ ላይ አንድ ጉዳይ ከአንድ ሳምንት የዘለለ ሊጮህበት ከቻለ ማደንቆር ነው ብዬ ነው የማምነው። ማስታወስ ሌላ ጉዳይ ነው። አሳልፎ ማስታወስ አንድ ነገር ነው። ነገር ግን አሁን የቅዱስ ጊዮርጊስ ቢራ ቢጂአይ ኢትዮጵያ በቃ ስያሜውን እንዲቀይር የሚል በጣም ከፍተኛ ዘመቻ እየተካሄደ ነው ሰሞኑን። እቺ ጉዳይ ከአንድ ሳምንት በጣም ቢዘል ከ2 ሳምንት የምታልፍ ከሆነ ጩኸቱ አንደኛ ሌሎች ችግሮቻችንን ያስረሳል፣ ሁለተኛ ቅድም እንዳልኩት ዝም ብሎ ሰዎችን ማደናቆር ነው የሚሆን። ትክክለኛ መልእክትን በትክክለኛ ጊዜ በትክክለኛ ሁኔታ ማስተላለፍ ተገቢ ነው። ከዛ በዘለለ ግን ነገሮችን ማንዛዛት ተገቢ አይደለም ብዬ አምናለሁኝ። ነገር ግን ደግሞ ማስታወስ ደግሞ ይገባልም ደግሞ የሚል ጽኑ እምነት አለኝ። ወይ ብላ ማርያም ላይ የደረሰውን ችግር አይተናል። ጥር 12 ላይ ያን በተመለከተ አንድ ሰሞን ኡኡ ብለናል። ብሶታችንን ለኦርቶዶክስ ተዋሕዶ ያለንን ቁርጠኝነት፣ ተቆርቋሪነት በተለያዩ አይነት ሁኔታዎች አሳይተናል፣ ታይቷል። ያ ከታየ በኋላ ግን ሁልጊዜ ያን ጩኸት አንጮህም። አሳልፈን ግን የደረሰ ብሎ መጠየቅ በጣም ተገቢ ነው የሚሆነው። እንዲህ መሆን አለበት ብዬ አምናለሁ። ነገር ግን ይህን ስል ጩኸቶች ደግሞ ባክነው ይቅሩ ወይም ደግሞ እንዲሁ ዝም ብለን ጊዜ ብቻ እየጠበቅን የምናወራቸው የሆኑ ማለትም አይደለም። የሚነሱ ትክክለኛ ቁስሎቻችን ተሸካሚ ይፈልጋሉ። ከማን? ከቤተ ክርስቲያን የበላይ አካል። ብዙ ጊዜ የቤተ ክርስቲያን የበላይ አካል ሲባል ትኩረታችን ቅዱስ ሲኖዶስ ወይም ብፁዓን ሊቃነ ጳጳሳት አባቶች ብቻ የሚል ትርጉም ይሰጠዋል። ነገር ግን የማይወራላቸው በአስተዳደር አካልነት ያሉ በጣም ብዙ በመዋቅር ውስጥ የተካተቱ የበላይ አካላት አሉ። እነኚህ ይህን ካልሰሩ ሊሰሩ አይችሉም። እንግዲህ ቤት ሲኖር ነው መቼም እኛ ቤት ውስጥ የምንኖር። ቤቱ እየፈረሰ፣ ቤቱ እንደ ችቦ እየተቃጠለ እኛ ቤት ውስጥ ተመችቶ ልንኖር አንችልም። ስለዚህ የቤተ ክርስቲያን የበላይ አካላት ከየትኛውም ጉዳይ በላይ በየአብያተ ክርስቲያናቱም ያሉ የምናውቀው ነገር ስለሆነ በቤተ ክርስቲያን እንግዲህ እናያለን የስራ ሰዓት የትኛው እንደሆነ። አንድ የአስተዳደር አካል፣ የቤተ ክርስቲያን የአስተዳደር አካል 4 ሰዓት ገብቶ እስከ 5:30 ነው ሰርቶ የሚወጣው። ከዛ በኋላ ስራ የለውም፣ ግን ደሞዝ ይበላል። እንደዚህ ያሉ ጉዳዮች ላይ attend ማድረግ መቻል አለበት። መዋቅር ተዘርግቶ መሸከም አለበት። ባለቤት ይፈልጋል። የቅዱስ ጊዮርጊስን ስም የማስቀየር ጉዳይ በሚዲያ ጮህንበት። አሃ ይሄ የኦርቶዶክስ ተዋሕዶ ልጆች ድምፅ ነው፣ ትክክል ነው ብሎ ያንን ነገር ሀሳባችንን ሀሳቡ አድርጎ assignment ኡን እየሰራ የሚሄድ ደግሞ ተቋም ያስፈልጋል። ለምን? እኛ የሙሉ ጊዜ ስራችን ስላልሆነ የሙሉ ጊዜ ስራው የሆነ የቤተክርስቲያን አካል ይሄ የቤተክርስቲያን assignment ስለሆነ ተረክቦ መሄድ አለበት። ይሄ ነገር በጽኑ መሆን አለበት ብዬ አምናለሁ ማለት ነው።